ኢትዮጵያውያን ታዳጊዎች በአሜሪካ በተካሄደው ዓለም አቀፍ የሮቦፌስት ውድድር አሸናፊ ሆኑ። በአሜሪካ በሚገኘው የሚችጋን ሎረንስ ቴክኖሎጂ ዩኒቨርሲቲ በተካሄደው ውድድር ኢትዮጵያውያን ታዳጊዎቹ በሶስት የሮቦፌስት የውድድር ዘርፍ ነው አሸናፊ የሆኑት። በዚህ ውድድር 23 ኢትዮጵያውያን ታዳጊዎች ተሳትፈዋል። ተወዳዳሪዎቹ በአዲስ አበባ ከተማ አስተዳደር ድጋፍ በአብርሆት ላይብረሪና የአቡጊዳ ሮቦቲክስ ቴክኖሎጂ ማዕከል በተደረገ ስምምነት ነው ወደ አሜሪካ አቅንተው የነበሩት። ውድድሩን አስመልክቶ መረጃ ሊሰጡን እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን ኢንጂነር ውባየሁ ማሞ ናቸው። ከእሳቸው ጋር የተወሰነ ቆይታ እናደርጋለን። ኢንጂነር ውባየሁ ማሞ የአብርሆት ላይብረሪና የአድዋ ድል መታሰቢያ ዳይሬክተር ናቸው። ኢንጂነር፣ እንኳን ወደ ስቱዲያችን በደህና መጡ። መልካም፣ እንግዲህ ኢትዮጵያውያን ታዳጊዎች በአሜሪካ በተካሄደ የዓለም አቀፍ ሮቦ ፌስት ውድድር አሸናፊ ሆነዋል። አጠቃላይ የውድድሩ መንፈስና የተገኘው ውጤት ምንድን ነው? ውድድሩ የተማሪዎችን የፈጠራ ሂደትስ ችሎታ በማሳደግ ምን አይነት ሚና ይኖረዋል ብላችሁ ታስባላችሁ?
አመሰግናለሁ። እንግዲህ እንደዚህ አይነት ውድድሮች ሲካሄዱ አብዛኛውን ጊዜ የሀገራችንን የልጆቻችን ወጣቶችን initiative ብቻ ሳይሆን አቅማቸውን የሚያሳይበት መስፈርት ነው ያለው። እነኚህ ልጆች አቅም አላቸው የላቸውም የሚለውን ብቻ ሳይሆን ደግሞ ተሰርቶባቸው ጊዜ ተወስዶባቸው ከተሰጣቸው ምንም ነገር ማድረግ እንደሚችሉ ያሳየንበት ውድድር ነው። ያ ውድድር እንግዲህ አብርሆት ቤተ መጻሕፍት በከተማ አስተዳደሩ ድጋፍ በርካታ ስራዎችን ይሰራል። ከዚህ ቀደምም እንግዲህ የመጀመሪያውን artificial intelligent በ hackathon ውድድር በአፍሪካ ደረጃ ያካሄደ ትልቅ ተቋም ነው። እንደዚህ አይነት ስራዎች ሲሰሩ ደግሞ አጋር ተቋማት አሉ። ከዚህ ውስጥ አንዱ አቡጊዳ የቴክኖሎጂ ተቋም ነው። ይህ ተቋም ከኛ ጋር ስምምነት በማድረግ ተማሪዎችን በጋራ በመሆን በማሰልጠን ምን መደረግ አለበት የሚለውን ከተስማማን በኋላ ዓለም አቀፉ የቅድም የጠቀሽው የሚቺጋን ስቴት ሎረንስ ቴክኖሎጂ ዩኒቨርሲቲ ጋር በመስማማት እና በመነጋገር እንደዚህ አይነት ውድድሮች ሲኖሩ በቀላሉ ኢትዮጵያውያን ተፈትሸውና ተመዝነው በዓለም አቀፍ world championship ነው የተካሄደው። በዛ ላይ የሚቀርቡበትን ሂደት ነው ያሳየ ነው ማለት ነው። እንግዲህ ለ6 ወር ያክል ወደ 88 ተማሪዎች ከተመረጡ በኋላ በአፍሪካ ደረጃ ማለት ነው 15 category ነበረ ውድድሩ። ከመረጥን በኋላ ለ42ቱ ሰዎች ለዛ ተማሪዎች ማለት ነው ህጻናቶቹ ለዛ ፕሮግራም አለፉ። ከ42ቱ ደግሞ 23ቱ ይሄንን ፕሮግራም achieve አደረጉ ማለት ነው። በተጨማሪ 6 ወር ከሰለጠኑ በኋላ ለዚህ ውድድር ብቁ ናቸው ብሎ ይህ ዩኒቨርሲቲ የቴክኖሎጂ ዩኒቨርሲቲ ለእያንዳንዳቸው paper ተላከ ማለት ነው። ወረቀት ተላከ። ያ ወረቀት ልጆቹ መሳተፍ እንደሚችሉና የቪዛ process ማድረግ እንደሚችሉ ታወቀ። በአፍሪካ እንግዲህ እነኚህ ልጆች ከግብጽና ከጋና ውጪ ኢትዮጵያን ወክለው ብቻ ሳይሆን አፍሪካን ወክለው ነው በሕክምና ሳይቀር ቴክኖሎጂ ወደዛ ያቀኑት። በውድድሩ ላይ በተደረገው ውድድር የተወዳደሩት ከነ በጣም ሰለጠኑ ከሚባሉ እነ ጃፓን፣ እነ ቻይና፣ በጣም ትላልቅ እነ ኮሪያን ጨምሮ ህጻናት ናቸው በዛ የነበሩት። በጣም በሚደንቅ ሁኔታ የእኛ ልጆች በሶስት ውድድሮች አሸናፊ መሆን ችለዋል ማለት ነው። አንደኛው በጣም የሚደንቀው በሕክምና የነበረው ከአፍሪካ እኛ ነበር የተወከልነው ማለት ነው። የሰሩት ስራ ምን ነው? እድሜያቸው ከ15 ዓመት በታች ነውና በጣም impressive የሆኑ ልጆች ናቸው። የሰሩት ስራ አንድ ታካሚ በሕክምና ላይ እያለ የሙቀት መጠኑን መጨመሩን መቀነሱን ታካሚው መናገር የማይችል ቢሆንና ያንን test ማድረግ አይችልም፣ ማወቅ አይችልም እና የሰሩት ጃኬት ያ ታካሚ የሙቀት መጠኑን በቀላሉ ማሳየት የሚችል፣ በቀላሉ ማገዝ የሚችል፣ ልክ ሲሞቀው የሚያቀዘቅዘው ሲያቀዘቅዘው ደግሞ የሚሞቀው ነውና አንደኛው ደግሞ ልክ እንደዚሁ የኢትዮጵያን ባንዲራ ይዞ የሚሄድ ሮቦት ነበር የሰራው። እንግዲህ በዚህ ረገድ የመጀመሪያው አሸናፊ የሆነው special achievement በሆነው ሮቦ ፌስት ውድድር ላይ በዛ አሸንፈናል። ሁለተኛው የሚሆነው ደግሞ ይሄ ኤግዚቢሽን ላይ እድሜያቸው ከ15 ዓመት በታች የሆኑ በዛም አንድ ዋንጫ በሶስተኛ ደረጃ አግኝተናል። ሶስተኛው ያገኘነው ልክ የሕክምና ያልኩሽ እሱም በአንደኛ ደረጃ አጠናቀን ማለት ነው። ያንን ስናይ በጣም ትልቅ ተልእኮ ነው ያለው እንደ ሀገር ደረጃና አፍሪካን ወክለን ለዓለም ሕዝብ ይችላሉ የሚለውን ማሳየት እንደ አዲስ አበባ የአዲስ አበባ ልጆች መሳተፋቸው፣ የከተማ መስተዳድሩ በዚህ ላይ አጽንኦት ሰርቶ መስራቱ፣ specially ክብርት ከንቲባ በዚህ ላይ ትልቅ ምስጋና ሊቸራቸው የሚገባ ናቸውና ይሄንን በአብርሆት በቀጣይም የምንሰራ ነው የሚሆነው ማለት ነው።
በጣም ጥሩ፣ ደስ ይላል። በቀጣይ በተመሳሳይ ውድድሮች ላይ ታዳጊዎችን ለማሳተፍ ምን አይነት እቅድ ይዛችኋል?
እንግዲህ እንዳልኩሽ ሁለት category ነው ያለው። የመጀመሪያው category ከ18 ዓመት በታች አሁን የሚወዳደሩት ናቸው። እነኚህ ያልኩሽ በበርካታ ሀገር ላይ ገና ይሄዳሉ፣ ውድድሮቻቸውን ያቀርባሉ፣ product ኦች ያወጣሉ ማለት ነው። ከ startup አልፎ ማለት ነው። በክቡር ጠቅላይ ሚኒስትር የተጀመረው እና በተለያዩ ተቋማት ላይ አሁን startup ኦች ተጀምሯል እና ወደ እኛ ጋር ስንመጣ ግን product ኦች ነው የምናገኘው። እና ይህ product ዋነኛው ዓላማው ህዝቡ እንዲጠቀምበት ነው ዋናው ዓላማው። እና ከ18 ዓመት በላይ የሆኑ የዩኒቨርሲቲ ተማሪዎች African to Silicon Valley በሚል እና አብርሆት ቤተ መጻሕፍት ሆነው ከጎግል ተቋም ጋር አንድ ተማሪዎች አሉ። ከ1700 በላይ ተማሪዎች አሉ። አሁን ወደ እኛ ተቋም ለመግባት በጣም ብዙ ነው ሰው hassle የሚያደርገው። ምክንያቱም hassle አረገ ስል ያው ለመግባት ብዙ አይነት criteria ዎች አሉት እና 1700 ተማሪዎች አሉ። ከዛ ውስጥ እንግዲህ ወደ 80 የሚጠጉ ፕሮጀክቶች አሉን። አሁን በዚህ ሳምንት የሚመረቁ አራት ፕሮጀክቶች አሉ። እነኚህ አራት ፕሮጀክቶች በሞሮኮ ራባት ከተማና በእንግሊዝ ሀገር ወደ 32 የአብርሆት ተማሪዎች እንዲሁም የ African to Silicon Valley ተማሪዎች በከተማ መስተዳድሩ እገዛ አሁንም በቀጥታ እዛ ሄደው በኤግዚቢሽን ላይ ኢትዮጵያን ወክለው product ኦች ነው የሚያሳዩት ማለት ነው። ልክ የመጀመሪያ product ለምሳሌ ChatGPT እንደምንለው የአፍሪካ ሕዝብ ያንን ከፍሎ መጠቀም የማይችልበት ስታንዳርድ አለ። የእኛ ልጆች ግን ChatGPT ን ሰርተው ለአፍሪካ ሕዝብ እንዳለ እንዲጠቀሙ ማድረግ ይችላል። የፈለጉትን ጥያቄ በ AI አማካኝነት መመለስ የሚችሉበት፣ ማግኘት የሚችሉበት ነው አንደኛው። ሁለተኛው Skill Bridge ነው። Skill Bridge ምንድን ነው ጥቅሙ? ተማሪዎቻችን አዲሱን curriculum ጨምረው በመጽሐፍ ደረጃ የ12ኛ ክፍል ተማሪዎቻችን አሮጌውን ጨምሮ ብዙ ጊዜ የምናየው ጥያቄዎች፣ የተለያዩ ጥያቄዎች መመለስ ነበር። አሁን ግን additional ተጨምሮበት application ኑ በጣም የሚገርም የሚያደርገው ከ AI ጋር ግንኙነት እያደረጉ እየጠየቁ እየጠየቁት AI ዩን ስልካቸውን እየጠየቁት እንደ ሰው እንደሚያወሩት ያለ አስተማሪ ፍላጎት መጠቀም የሚችሉበት፣ offline በሆነ በገጠሪቷ ኢትዮጵያ ክልል ሳይቀር ተማሪዎቻችን መጽሐፍ አነሰ የምንለው የመጽሐፍ እጥረትን ሁሉ መሸፈን የሚችል፣ ተማሪዎቻችን በአጭር ጊዜ ውስጥ ማግኘት የሚገባቸውን እውቀት ማግኘት እንዲችሉ የሚያደርግ፣ assist ማድረግ የሚችል ነው ማለት ነው። ይሄ በጣም ለየት የሚያደርገው። ሶስተኛው የእናቶችን ሞት በአመት ውስጥ በዓለም በአፍሪካ ደረጃ ወደ 300 ሺህ ያክል እናቶች በወሊድ ምክንያት እናጣለን ልጆችን ሳይቀርና ይሄ app ደግሞ በጣም ለየት የሚያደርገው እነኚህን አዶት ይባላል app ኡ። እነኚህን እናቶች ከመጀመሪያ ከእርግዝናቸው ጀምሮ እስኪጨርሱ ድረስ ክትትል የሚያደርግ፣ አንድ እናት ተኝታ ቤቷ የክትትል ጊዜዋን ልትረሳው ትችላለች። Remind ማድረግ የሚችል፣ ችግር ካለባት በፈለገችው ቋንቋ፣ በምትናገረው ቋንቋ ስትነግረው ይሄ ችግር ይሄ ነው ብሎ መንገር የሚችል፣ ከዶክተሮቹ ጋር ማገናኘት የሚችል፣ ኦንላይን ዶክተሮችን ማየት የምትችልበትና በቀላሉ የእርግዝና ጊዜዋን እና የወሊድ ጊዜዋን follow አድርጋ የልጇን ችግር የእሷን ችግር በሕክምና መልክ መቅረፍ እንድትችል ከዶክተሮች ጋር ማገናኘት የሚችል ትልቅ platform ነው። ሶስተኛ ሁለተኛው ማለት ነው። ሶስተኛው አኪል ይባላል። ይህ አኪል የሚባለው ፕሮጀክት ትልቁ ምንድን ነው? አሰሪና ሰራተኛን ማገናኘት ነው። አንቺ ዲግሪ ካለሽ፣ ለምሳሌ የተማርሽው ኬሚስትሪ ከሆነ፣ እኔ በኬሚስትሪ ነው የተማርኩት ብለሽ ብቻ ነው እዛ ላይ መጻፍ የሚጠበቅብሽ። በዛ ዘርፍ የሚገኙ ማንኛውንም ስራዎች ወደ አንቺ ያመጣል። አንቺ መምረጥ ነው። ከዛ በኋላ የስራ ልምድሽን ጠይቀሽ ማለት ነው። አሰሪውም አካል ልክ በእንደዛው መልክ እነኚህ መረጃዎች ይደርሳል። የሚፈልገውን ሰው እዛው evaluate ማድረግ ይችላል። እዛው ማየት የሚችልበት platform የሚፈጥር ነው ማለት ነው። ይህ ትልቅ product ነው እና እንደዚህ አይነት product ኦችን አምርተን ለማህበረሰቡ ማሻገር ችለናል። ማህበረሰቡ ሊሰራበት የቻለው ትልቅ አጋጣሚ ነው ያለው እና እነኚህ product ኦች፣ አሁን የተነገርኩሽ product ኦች በማህበረሰቡ ዘንድ ወርደው ማህበረሰቡ ሲገለገልባቸው ያለምንም እንከን ማህበረሰቡ የሚፈልገውን ነገር ያገኛል ማለት ነው።
በጣም ጥሩ። እዚህ ጋር እንግዲህ እነኚህ app ኦች መሬት እንዲደርሱና እንዳልከው ማህበረሰቡ ተጠቃሚ እንዲሆን እናንተ ምን እያደረጋችሁ ነው?
Yes፣ አሁን በነገራችን ላይ አሁን ያልኩሽን app ኦች ሰው የተጠቀመ ነው ያለው፣ የተጠቀሙት ነው ያሉት። አሁን እነኚህን app ኦች officially ምን እያደረግን launch ልናደርግ ነው፣ በሰው ዘንድ እንዲደርስ ልናደርግ ነው። ይህ launching period በዚህ 2 ሳምንት ውስጥ ይካሄዳል። እነኚህን approve ደግሞ ለማድረግ ቅድም ያልኩሽን ኤግዚቢሽን በእንግሊዝና በሞሮኮ ማራካሽ World Championship የሚካሄድ ኤግዚቢሽን ትልቅ ፕሮግራም አለ። እዛ ላይ ይቀርባሉ። እነኚህ ፕሮግራሞች በጣም የተፈተሹ፣ በጣም የታዩ፣ ጊዜ ወስደው በ process በአንድ አመት የተሰሩ አይደሉም። 2 አመት ተኩል የፈጁ ፕሮግራሞች ናቸው እና በጣም ትላልቅ ተቋማት የተሳተፉበት፣ international ተቋማት የተሳተፉበት፣ የውጭ ትላልቅ ፕሮፌሰሮች የተሳተፉበት ናቸው እና እነኚህ ፕሮግራሞችን አሳልፈን ለማህበረሰቡ ስንሰጥ ማህበረሰቡ በቂ የሆነ information፣ በቂ የሆነ የግልጋሎት ሂደት እንዲያገኝም ጭምር ነው እና አብርሆት library ብቻ ሳይሆን፣ ቤተ መጻሕፍት ብቻ ሳይሆን የእውቀት ማዕከልም ጭምር ነው። Learning center ብለን የምንጠራው አንዱ center ነው ማለት ነው።
አመሰግናለሁ። ኢንጂነር ባየው ማሞ የአብርሆት ቤተ መጻሕፍትና የአድዋ ድል መታሰቢያ ዳይሬክተር ስቱዲያችን መጥተው ስለሰጡ ማብራሪያ መልካም ቀን።
መልካም።